ሀይሚዬ እንደምትለው ብሩኬ በጣም ዋሽቶኛል፣ ትናንትና እንደዛ ስል ብዙ ነገሮችን ዋሽቶኛል አለች። ሽርፍ አሁን ነው መሸሽ ማለት ነው። ይሄ ነው በመስተመጨረሻ በቃ እንደዚህ ሆኖ ቀረ። በጣም ነው የሚገርመው ማለት ነው ከምነግራችሁ በላይ። እና ብሩኬ ብዙ ነገሮችን ዋሽቶኛል። ትናንትና text እየተደረገ እንዲቹ በጣም ተናድጄ ነው ያደርኩት እና ምንም ነገር ከፍቶኛል። ስለዚህ እኔ እና እሱ መለያየት አለብን ተንግዲህ ወዲያ እንዲያ አብረን አንሆንም አለች ሀይሚዬ። የእውነት ለአንዳንድ ሰዎች ብላችሁ እናንተ የሰው ወሬ እየሰማችሁ እንትን ማለት በጣም ነው የሚከብደው። ውድ የተከበራችሁ የቻናሌ ተከታታዮች እንዴት ናችሁ? ደህና ናችሁ? ያለው በእውነት እግዚአብሔር ይመስገን በጣም ደህና ነኝ። ሀይሚዬ በመጀመሪያ እንኳን ደህና መጣሽ። ሀይሚዬ እንግዲህ የእውነት እኔ prank መስሎኝ ነበረ፣ ነገር ግን prank አልነበረም እና ለምን ዋሸኸኝ እያለች ብሩኬን በጣም እንትን እያለችው ነበረ። ስለዚህ አንቺና እሱ መካከል ገብተው እንድትለያዩ ለሚያደርጓችሁ ሰዎች ለሰው ቦታ መስጠት ማለት የእውነት በጣም ከባድ ነው። ስለዚህ ለሰዎች ቦታ ባትሰጪ ጥሩ ነው ብዬ ነው የማስበው እንደራሴ ማለት። ይህ ልጅ እውነት በጣም ምስኪን ነው። ነገር ግን ደግሞ ብሩኬ አንድ ቀንም ሀይሚን አፈቅራለሁ ብሎ በአፉ አልተናገረም። በቃ አትፍረዱበት ማለት ምን ነው ማለት እንዲሁ ብሩኬ ብሩኬ ሁላችሁም በቃ እንዲሁ ጥምድ ያደረጋችሁት ማለት እኛ ሀይሚዬ ስትጎዳብን ማየት አንፈልግም። ነገር ግን ደግሞ ብሩኬ በቃ እንዲሁ ብሩኬ ሆነ ሆነ በቃ የማትሉት ነገር የለም ማለት ይህ ልጅ መቼ ነው እስኪ ፍቅሯን የገለጸላት? እስኪ ንገሩኝ። የት ነው ቪዲዮውን? እስኪ ንገሩን። ፍቅሯን የገለጸላት ነገር የለም። ነገር ግን ሀይሚዬን ወደፊትም አብሮ ለመኖር እቅድ ያለው ብሩኬ እንድትከፋ ብሩኬ ሀይሚዬን ማስከፋት አይፈልግም። እግዚአብሔር ከፈቀደ ደግሞ ወደፊት አብረው እንደሚኖሩ እየተናገረ ነው ያለው እንጂ እየተናገረ ነው ያለው ብሩኬ እዚህ ላይ ማለት ነው። ስለዚህ ለአንድ አንድ ሰዎች ደግሞ መጥፎ ሰዎች አሉ። በቃ እናንተ ለማለያየት እናንተ አብራችሁ ሰርታችሁ እንዳታድጉ እንዳትለወጡ ብዙ ሰው በመካከላችሁ ምቀኛ ሊኖራችሁ ይችላል። ሀይሚና ሀይሚ ደግሞ እነኛን ሰዎች መስማት የለብሽም። ስለዚህ ቴሌግራሙ ራሱ የብሩኬን ስልክ ወስደሽ እየፈተሽው ነበረ። ምንም ነገር ለአንቺ የጻፉልሽና እሱ ጋር ያሉት ደግሞ የሁሉም ነገር እየተለያየ ነው። ምንም ነገር ስለዚህ የእውነት እናንተስ ብትሆኑ ለእናንተም ራሱ መልስ ሰጣችኋል። ለአንዳንድ ሰው ያውቃችሁ እውነት የብሩኬ ቁጥር ያላችሁ ሀይሚና ብሩኬን ለማለያየት የምትጥሩ ሰዎች የእውነት በጣም ነው የምትገርሙት ማለት ነው። እሺ ምን አደረገቻችሁ? ሰርታ ብትለወጥስ? የእውነት መልሳችሁን መልሳላችኋል። ከፈለጋችሁ ሂዱና ቪዲዮን አዳምጡ ማለት ነው። ቪዲዮን አዳምጡ እና የእውነት እኔ ራሱ በጣም እየገረመኝ ነው ከምነግራችሁ በላይ ማለት ነው። ስለዚህ እንደዚህ ያሉ አንዳንድ ነገሮችን እነሱን ለማለያየት ዩቱብ ላይ ለምትኮምቱት ነገር ብዙ ነገሮች ትኮምታላችሁ። ደግሞ በውስጥ እንትን እያላችሁ እኔ የእሱ ፍቅረኛ ነኝ፣ አንቺ እንደዚህ ነሽ፣ አንቺ እንደዚህ ራቂ ምናምን ምን ምን አገናኘው እዚህ ጋር እንዴ? እነሱ ትናንትና ቃለ መጠየቅ እርስ በርሳቸው ሁለቱ አንድ ላይ ሆነው ቃለ መጠየቅ እየተጠያየቁ ብዙ ነገሮችን ተጠያይቀዋል። ከዛም የበለጠ ደግሞ እሷ ብሩኬን ሀይሚ ታምነዋለች። ነገር ግን ስለተገደድኩ ነው እኔ መጥቼ የጠየቅኩ እንጂ መጠየቅም ፈልጌ አልነበረም ማለች እና ቤተሰብም ይስማ ብዬ ነው። ስለዚህ ካሜራ ፊት ስለሆንክ ብለህ እንዳትዋሸኝ። እሱ እኮ ብሩኬ እውነት እኔ አልዋሽም ብሏል። ማርያምን እያለ ነበረ። ብሩኬ ደግሞ በውሸት መሀላ ነገር አይምልም እኔ ሳስበው ማለት ነው። ስለዚህ እንድትጎጂ መቼም ቢሆን እንዲጎዳሽ አይፈልግም። አይጎዳሽም፣ ብሩኬ አይጎዳም። እና የእውነት እኔ እንደው ለአንዳንድ ሰዎች እኔ እና የእውነት እኔ ይሄ ነው የምለው ነገር የለም። አንዳንዶቹ ደግሞ comment የምትጽፉ እውነት ተረጋግታችሁ ጻፉ። ስለዚህ ብሩኬ ምንም ነገር የሚያጠፋው የለም። ግን በመካከላቸው ይሄ ነገር እንትን መጥፎ ነገር እንትን የሚሉ ናቸው። አሁን አብዛኞቻችሁ ማለት ነው እግዚአብሔርን ብታምኑ ባታምኑ ማለት ነው እኔ ብሩኬ እንደለቀቀ ነው ቪዲዮን ሄጄ ሳዳምጥ ማለት ነው comment ገና 5 ደቂቃ 6 ደቂቃ 3 ደቂቃ ታይሆነው ምን ያህል እንደሚኮመት comment ማለት ነው ውኡ ብላችሁ ነው የምትሄዱት። ምንም ታያዳምጡ የመጀመሪያዋን አንዷን አዳምጠው ይጽፋሉ። ገና ቪዲዮውን እስከ መጨረሻ ድረስ ታያውት ነው የሚኮምቱት አብዛኛው ሰው ማለት ነው። ገና እኔ ቪዲዮውን ሳልጨርስ 190 190 ይሁን 200 comment ተጻፈ እንዲሁ ማለት ነው ሳይዳመጥ ምግብ የእውነት እኔ በጣም ነው የሚገርመኝ። እንደዛ የሆነ ውስጡን ታታዳምጦ ሮጣችሁ ትፈርዳላችሁ። ስለዚህ እነሱን አሁን እንደዚህ የተደረጋቸው ብሩኬ ምንም አይነት ነገር ጥፋት የለበትም፣ ሀይሚም ጥፋት የለባትም። ነገር ግን እነሱን ለማጣላት በቴሌግራም እየሄዱ ሀይሚዬን ብዙ ብዙ ነገሮችንም ቢሏትም ብሩኬ ምንም አይነት ነገር ጥፋት የለበትም። ጠንቅቀው ደግሞ ታውቀዋለች እሷ ከዚህም ተካሜራ ጀርባም ሁሉን ነገር ታውቃለች። እና ወይም እናንተ ካልሆነ ሀይሚና ብሩኬ ከላስ አሁን ስራ ነው እየሰራችሁ ያላችሁት አይደለም? ወይም ፍቅረኛሞች ነን ብላችሁ ፍቅር እንትን በሉና ቃል ኪዳን አድርግላት እና ተቀመጥ። እንደዛም ደግሞ አንድ የተሻለ ይመስለኛል እኔ ሳስበው እንደራሴ ማለት ነው። خلاص ፍቅርህን ግለጽላትና ከዛ በላይ ቀጥለህ ምን ታደርጋለህ? ቃል ኪዳን አድርግላት። ከዛ ወዲያ ግልግል ይሻላል ማለት ነው። አሁን ግን ማንኛውም ሰው እንደሚለው ከሆነ እኔ ሀይሚን እወዳለሁ፣ ሀይሚን አፈቅራታለሁኝ እያሉ አብዛኞቹ እጇ ላይ ይነቀሷታል፣ በፈትዋ ሰሚዝ ያሰራሉ፣ ብዙ ነገሮች እናደርጋሉ። ከዚህ ሁላ ደግሞ ወይም ቃል ኪዳን አድርግና ፍቅርህን ግለጽላት። خلاص የብዙዎቹ ጥያቄ ነው አንድ ይሄ ደግሞ ማለት ነው። እና እኔ ነው ወይስ በውስጥ እናንተ ተካሜራ ጀርባ ፍቅረኛሞች ናቸው አላውቅም። እኔ እንግዲህ እና ለማንኛውም እንግዲህ ብሩኬ ወንድማችን አይዞ፣ ለበጎ ነው። አንቺን ብትሆን ሀይሚዬም ያው መረጋጋት አለብሽ። ተረጋጊ፣ ለበጎ ነው። ለሰው ቦታ አትስጪ። ለሰው ብላችሁ እናንተ ሳይሆን የምትለያዩት የራሳችሁ በራሳችሁ ህይወታችሁን ቀጥሉ፣ ምሩ፣ ወደፊት ሂዱ፣ ተጓዙ። ወደ ኋላ ሳይሆን ወደፊት ማለት ነው። እና የተደፋ ውሃ ተመልሶ አይታፈስም። ስለዚህ ለማንም ቦታ አትስጪ ሀይሚዬ፣ ማንም ቢጽፍልሽ ማንም ግድ አይስጥሽ ለማለት ፈልጌ ነው። እኔ የሆነ prank መስሎ የነበረ እና እንግዲህ ለማንኛውም ይመቻችሁ። ሂዱና ሙሉ ቪዲዮ የፈለጋችሁ ሂዱና ሙሉ ቪዲዮ ማየት ትችላላችሁ። እና ሀይሚ ተናዳ ነበረ። እንግዲህ ብሩኬ ያው ተረጋግተዋል። ለማንኛውም ተስማምተዋል፣ ሄደዋል፣ እየተዝናኑ ሄዱ። ስለዚህ ይመቻችሁ። እንግዲህ ዛሬ መንጣትም አልፈለግኩ ነበር እያለች ነበረ ሀይሚዬ። ስለዚህ ይመቻችሁ። እንግዲህ እንወዳችኋለን፣ እናከብራችኋለን። እንግዲህ እግዚአብሔር ምቀኛችሁን ያንሳላችሁ ማለት ነው። ለሀይሚዬና ለብሩኬ እንለያችሁ የሚላችሁን ተለያችሁ ላይ ያንሳላችሁ። ሌላ ምንም አላችሁም። እና ውዶችዬ እንግዲህ እኔንም ወዳችሁና ፈቅዳችሁ ተጎን ሆናችሁ ለምታበረታቱ በጣም ነው የማመሰግነው፣ በጣም ነው የምወዳችሁ። እግዚአብሔር አምላክ ሀገራችን ኢትዮጵያ ሰላም፣ ፍቅር፣ አንድነትን ያንጣልን፣ መተሳሰብን ያንጣልን። ሁላችሁም ብትሆኑ ለኢትዮጵያ ሀገራችን በየሃይማኖታችን ጸልዩ። ኢትዮጵያ ሀገራችን ሰላም ስትሆን እኛም ሰላም እንሆነ ውዶችዬ። እና የዛሬው ቪዲዮ ይሄንን የመሰለ ነበረ። እንግዲህ በሌላ ቪዲዮ እስከምንገናኝ መልካም ጊዜ። እንግዲህ በጉጉት ስጠብቀው ይሄ ሆነ፣ ሌላ ነገር የለውም። ስለዚህ የመቀኛ ሰፈር ነው ይሄንን ነገር ያደረጉላቸው። ለማንኛውም ለሰው ቦታ አትስጡ ሀይሚዬና ብሩክዬ፣ ሌላ ነገር ምንም አልላችሁም። Bye bye።